መርማሪው ማሁል የተሰኘው ተከታታይ እንቆቅልሽ ክፍል 1 ተጀመረ። በከተማው ትልቁ እስር ቤት ውስጥ አንድ እስረኛ ሞቶ ተገኘ። መርማሪው ማሁል ጉዳዩን ለማጣራት ወደ ወንጀል ቦታ ደረሰ። ማሁል ተጎጂው መሬት ላይ ተኝቶ አገኘው። ሽጉጡን በእጁ ይዟል። ነገር ግን ራሱን አጥፍቶ እንዳልሆነ ወዲያው አወቀ። እንዴት? ሽጉጡ ያለው በቀኝ እጁ ውስጥ ነው። ነገር ግን ጉዳቱ የደረሰው በጭንቅላቱ በግራ በኩል ነው።
ይህ ማለት አንድ ሰው ከገደለው በኋላ ሽጉጡን በእጁ አደረገ። ነገር ግን እስር ቤት ውስጥ እንዴት ሽጉጥ ሊያገኝ ቻለ?
ማሁል የ CCTV ካሜራውን ቪዲዮ አየ። ነገር ግን ምንም አጠራጣሪ ነገር አላየም።
ወደ ማረሚያ ቤቱ ግቢ ማንም የገባም ሆነ የወጣ ሰው የለም። ታዲያ ይህን ሰው ማን ገደለው?
በሽጉጡ ላይ የተገኙትን የጣት አሻራዎች ለማግኘት ሽጉጡን ወደ ዶክተር ሳንጃና ይልካል። ከዛ ወዲያው የስልክ ጥሪ ደረሰው። በከተማው ሌላኛው እስር ቤት ውስጥ አንድ ተጨማሪ እስረኛ ሞቶ ተገኘ። ማሁል በችኮላ ወደ ቦታው ሲደርስ ተጎጂው በስለት ተወግቶ መሬት ላይ ተኝቶ አገኘው። የሚገርመው ነገር ተጎጂው ከሌሎች ሁለት እስረኞች ጋር ነበር የታሰረው እና ይህ ሰው የሞተው ጥቃት ደርሶበት ነው ወይስ ራሱን አጥፍቶ? መገመት ትችላላችሁ? ሰውየው የተወጋው ጀርባው ላይ ነው። ይህ ማለት ተጎጂው ሌላ ሰው ነበር ጥቃት ያደረሰበት ማለት ነው። አሁንም ማሁል የጣት አሻራ ለማግኘት ቢላውን ወደ ዶክተር ሳንጃና ይልካል። ከዚያም ማሁል የተጎጂውን ጓደኞች መጠየቅ ጀመረ።
ስለ ግድያው የምታውቁትን ሁሉ ንገሩኝ።
ጌታዬ፣ አጠገባችን ምንም ቢላ የለም። ነገር ግን ጠዋት ስንነቃ ሞቶ አገኘነው አለ።
በመቀጠል ማሁል በድጋሚ የ CCTV ካሜራዎቹን መፈተሽ ጀመረ። ነገር ግን ልክ እንደ መጀመሪያው ክስተት ምንም ነገር አላገኘም።
እነዚህ ግድያዎች እንዴት እየተፈጸሙ ነው? በጣም ከባድ ጉዳይ ነው።
ማሁል ወደ እስረኞቹ ጠባቂ ሄደ።
ወደ ውስጥ ወይም ወደ ተጎጂው ክፍል የገባ ሰው አለ?
ያየሁት ሰው የለም። ነገር ግን የበሩ መቆለፊያ ተሰብሯል። ይህ ማለት አንድ ሰው በእርግጠኝነት በሩን ጥሷል ማለት ነው።
ከዚያም ማሁል ከዶክተር ሳንጃና ጥሪ ደረሰው። የጣት አሻራዎቹ መገኘታቸውን ነገረችው። ሽጉጡና ቢላው ላይ ያሉት የጣት አሻራዎች በትክክል ይመሳሰላሉ አለችው።
በሁለት የተለያዩ እስር ቤቶች ውስጥ አንድ ነፍሰ ገዳይ እንዴት ሊኖር ይችላል? ደግሞ እንዴት በ CCTV ካሜራ አልተያዘም?
ማሁል የሁለቱንም ተጎጂዎች መረጃ መመርመር ጀመረ። ተጎጂዎቹ ሁለቱም ሚስቶቻቸውን እንደገደሉና እድሜ ልክ እስራት እንደተፈረደባቸው አወቀ። ማሁል ሶስተኛ ጥሪ ደረሰው። ሌላ እስር ቤት ውስጥ ሌላ ሰው ሞቷል። ይህም ተጎጂ ወንድሙን በመግደል እድሜ ልክ ተፈርዶበታል። በከተማው ላይ ምንም ወንጀል ያልተፈጸመበት አንድ እስር ቤት ብቻ ቀረ። ማሁል ቀበቶውን በማሰር ወዲያው ወደዚያ እስር ቤት ገባ። ጠባቂውን እንዲህ አለው።
ዛሬ ማታ በዚህ እስር ቤት የግድያ ሙከራ እንደሚደረግ እርግጠኛ ነኝ። አሁን ያለውን የእስረኞች ቁጥር ማወቅ አለብኝ።
የእስር ቤቱ ጠባቂ ያሉትን 8 እስረኞች አሳየው። ቀጣይ ተጎጂ ሊሆን የሚችለውን ሰው ማሁል ወዲያው አወቀ። እናንተስ? ነፍሰ ገዳዩ ኢላማ ያደረገው ሰው የገደሉትን እስረኞች ብቻ ነበር። ስለዚህ ከነዚህ 8 እስረኞች መካከል አንዱ ብቻ ነፍሰ ገዳይ ነበር። ይህም ማለት ቀጣይ ተጎጂ እሱ ነው ማለት ነው። ማሁል የእስር ቤቱን ጠባቂ በእስር ቤቱ ዙሪያ ያለውን ጥበቃ በእጥፍ እንዲጨምር ጠየቀው።
ወደ እስር ቤቱ የሚገቡ ወይም የሚወጡ እያንዳንዳቸውን ሰዎች በደንብ ጠብቁ። እናንተም subscribe በማድረግ ወንጀለኛውን ለሕግ እንዳቀርብ አበረታቱ።
ብዙም ሳይቆይ ሌሊቱ መንጋት ጀመረ። ማሁል ግን ንቁ ነበር። 12 ሰዓት ሲሆን ከውስጥ ድምፅ መስማት ይጀምራል።
ማን ነው እዚህ ያለው?
ማሁል ሲመለከት ማንንም አላየም። ከዛ ወዲያው ወደ ጠባቂ ሲሮጥ መሬት ላይ ተኝቶ አገኘው።
ይህም ማለት ወደ ግቢ ቀድሞ የገባ ሰው አለ ማለት ነው። ስለዚህ ወደ እስረኞች ክፍል መሄድ አለብኝ።
ማሁል የተፈረደበትን እስረኛ ከደበቀበት ክፍል አጠገብ ደረሰ። ይህንን ምስል በመመልከት እስረኛው በየትኛው ክፍል ውስጥ እንዳለ መገመት ትችላላችሁ? A ወይስ B? በ comment ጻፉልን። የ CCTV ካሜራዎች ያሉት B ላይ ነው። ስለዚህ እስረኛው ያለው እዛ ነው ማለት ነው። ማሁል ገዳዩን ለመያዝ እነዚህን ካሜራዎች እዛ ላይ ያስቀምጧል ማለት ነው።
ገዳዩ በድንገት አንድ የማይታይ አካል በመሆን ማሁልን እጁን አስሮ አፉን በፕላስተር አሸገው። ከዛ በሩን በመስበር ወደ ውስጥ ገባ። ማሁል ያየውን ማመን አቃተው። ገብቶ ከገደለው በኋላ ከክፍሉ ወጥቶ ሄደ። አሁን ጥያቄው ይህ የማይታይ ሰው እስረኛው እዚህ ክፍል ውስጥ እንደሆነ እንዴት ሊያውቅ ቻለ? ማሁል በመጀመሪያ አንድ ስህተት ሰርቶ ነበረ። ቅድም ጫጫታ እንደሰማ ወዲያው ወደ ክፍሉ ሮጠ። ይህም ደግሞ እስረኛው የት እንዳለ ለማይታየው አካል እንዲያውቅ ረዳው ማለት ነው። ጠዋት ፀሐይ እንደወጣች ፖሊሶቹ ከቦታው በመድረስ ማሁልን አግኝተው ፈቱት። ማሁል ግን የትላንቱን ነገር በማሰብ ተውጦ ነበረ።
ያ የማይታይ አካል ምን ሊሆን ይችላል? እንዴትስ ሊያመልጠኝ ቻለ?
በድንገት ማሁል ከፖሊስ ጣቢያ ተደወለለት። ከቦታው ሲደርስ ከሽጉጡና ከቢላው የተገኙት የጣት አሻራዎች በጣም ዝነኛ የሆነ ሮኪ የሚባል የወንጀለኞች አለቃ እንደሆነ እንደደረሱበት ነገረው።
ታዲያ ይሄ ሮኪ የማይታይበት ምክንያት ምንድን ነው? እና ከሁሉም በላይ ደግሞ ለምን ዕድሜ ልክ የታሰሩት እስረኞችን ይገላል?
ባገኙት መረጃ መሰረት ሮኪ አንድ ከተማ ውስጥ እንደሚኖር ተነገረው። ፖሊሱ አድራሻውን ለማሁል ሰጠው። እሱም ወዲያው ወደ ቤቱ ደረሰ።
ይህ ቤት በጣም ያረጀ ይመስላል፣ ግን አሁንም አንድ ሰው እየኖረበት ነው።
ማሁል ለምን እንዲህ ያለ ይመስላችኋል? ገምቱ። በቤቱ በር አጠገብ የእግር ኮቴ ይታያል። ይህ ማለት አንድ ሰው በየጊዜው ወደዚህ ቤት እየገባ ይወጣል ማለት ነው። ማሁል በመስኮቱ አጠገብ በመቆም
እርግጠኛ ነኝ ሮኪ በዚህ መስኮት ይገባል።
ማሁል ወደ ውስጥ ገባና ሮኪ እዚህ ቤት ተደብቆ እንደሆነ እርግጠኛ ነበር። ማሁል እንዴት ሊያውቅ የቻለ ይመስላችኋል? ጠረጴዛውን ስትመለከቱት ትኩስ ሻይ ተቀምጧል። ይህ ማለት ሮኪ በቤት ውስጥ ነው ማለት ነው።
ሮኪ፣ እዚህ እንዳለህ አውቃለሁ። መደበቅ ምንም ዋጋ የለውም። ወደፊት ውጣ።
ከዛ ወዲያው ሮኪ በመርማሪው ማሁል ፊት ታየ።
ይህ እንዴት ሊሆን ቻለ? እንዴት ለሁሉም ሰዎች የማትታይ ሆንክ?
በጣም ከባድ ነው። ይህንን ሳይንሳዊ የሆነ ጃኬት በብዙ ልፋት ጠንክሬ ሰርቻለሁ።
ታዲያ ለምን እነዚያን ሶስት እስረኞች ብቻ ልትገል ቻልክ?
እስረኞቹ ላይ ፍርድ ቤቱ የዕድሜ ልክ ቅጣት ማስተላለፉ ፍትሐዊ አልነበረም። ምክንያቱም እነዚህ ሰዎች መኖር አይገባቸውም። ለዛ ነው የገደልኳቸው። ከ10 ዓመት በፊት የቅርብ ጓደኛዬን በቤቴ ውስጥ አይኔ እያየ ነው የገደሉት። ከዚያን ጊዜ ጀምሮ እኔ ማንንም አላስቀርም። ደግሞ የሚገርመው ነገር እኔን ማንም ሊይዘኝ አይችልም።
ሮኪ ይህንን እንደተናገረ ወዲያው ተሰወረ። ማሁል ሳይንቲስት ጆንን ለማግኘት ወሰነና ወደ ቤተ ሙከራው በፍጥነት ሄደ። ወደ ሳይንቲስቱ ለመድረስ እነዚህን መንገዶች ማቋረጥ ነበረበት። እና ማሁል ወደ ሳይንቲስቱ ለመድረስ የትኛውን መንገድ መምረጥ ያለበት ይመስላችኋል? መልሳችሁንም በ comment ስፍራ ጻፉልን። A ላይ ያለውን መንገድ ወደ ሳይንቲስቱ ያደርሰዋል። ማሁል A ላይ ያለውን መንገድ ከመረጠ በኋላ ወደ ሳይንቲስቱ ደረሰ። የሮኪን ጥላ ማየት የሚያስችለውን መነጽር ሰጠው። በድንገት ማሁል ጥሪ ደረሰው። ፍርድ ቤቱ አንድ ነፍሰ ገዳይ ላይ የእድሜ ልክ እስራት ውሳኔ እንዳስተላለፈበት ተነገረው። ስለዚህ በእርግጠኝነት ዛሬ ማታ ይህንን እስረኛ ሮኪ ሊገለው እንደሚችል ተረዳ። ማሁል ራሱን በማዘጋጀት ወደ እስር ቤት ደረሰ። መነጽሩን በማድረግ ሮኪን መጠባበቅ ጀመረ። ሰዓቱ 12 ሰዓት ሲሆን ሮኪ በአምፖሉ አጠገብ ስለቆመ ጥላው ለማሁል ታየው። ሮኪ ከመንቀሳቀሱ በፊት ማሁል ወጥመድ ወረወረበትና ያዘው። በመጨረሻም ጃኬቱን አውልቆ ለኢንስፔክተሩ ሰጠው። ጉዳዩ እዚህ ጋር በቃለት። መርማሪው ማሁል የተሰኘው እንቆቅልሽ ይቀጥላል። የመርማሪው ማሁል ታሪክ ስለሚቀጥል subscribe በማድረግ ጠብቁን።